It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዩናይትድ ሊቀናው ነው። በጎ ነገር የተሰማባቸው አዳዲስ መረጃዎች ስለ ማርከስ ራሽፎርድ፣ አንቶኒና ጄደን ሳንቾ ተሰምተዋል። እናነሳቸዋለን። አርሰናል ከመከላከል ወደ ማጥቃት ተሸጋግሯል። የፋብሪዚዮ ሮማኖ አዲስ መረጃ ስለ ሮድሪጎ ዝውውር ይዘነዋል። የሞርጋን ጊብስ ዋይት ዝውውር እንዲቋረጥ ተደረገ። ኖቲንግሃም ፎረስት ቶተንሃምን የመክሰስ ፍላጎት አለው እየተባለ ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ መረጃዎች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራው ፕሮግራምም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። ለስካሁኑ በጣም አድርገን እናመሰግናለን። ወደ መረጃዎቻችን እንሂድ። የምናስቀድመው የሞርጋን ጊብስ ዋይት የቶተንሃም ዝውውር እክል ገጥሞታል፣ ዝውውሩ እንዲቋረጥ ተደርጓል የሚለውን ከሰዓታት በፊት የወጣውን መረጃ ነው። ቶተንሃም ሆትስፐርስ በ60 ሚሊዮን ፓውንድ ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለማስፈረም ሁኔታዎችን ጨረሰ ተብሎ ተዘግቦ ነበር። እንደውም ለቶተንሃም ሆትስፐርስ በጣም ብዙ ሰዎች አድናቆትን ሰጥተዋል። ምክንያቱም የዘገየ መስሎ ነበረ ቶተንሃም ሆትስፐርስ በአንድ ጊዜ መሐመድ ኩዱስን፣ ከዛ ደግሞ ብዙም ሳይቆይ ሞርጋን ጊብስ ዋይትን የራሱ አደረገ የሚለው መረጃ አሁን እነ ዳንኤል ሌቪ፣ እነ ቶማስ ፍራንክ ማድረግ ያለባቸውን ነገር በተግባር ወደ መፈጸም ገብተዋል የሚል መረጃ ተሰራጨ። ይሄ ሲሰራጭ አድናቆቱ የመጣበት ዋነኛው ምክንያት ሁለተኛ ተጫዋቻቸውን ለማስፈረም ስለቻሉ ብቻ አልነበረም። ይልቁንም ተጫዋቹ በማንቸስተር ሲቲ ይፈለግ እንደነበረ ይታወቃል። ኖቲንግሃም ፎረስት ደግሞ ይህንን ተጫዋች ማንም ክለብ በውል ማፍረስ እንዲወስድባቸው አይፈልጉም ነበረ። ስለዚህ ቶተንሃም ሆትስፐርስ ትላንትና አደረገ የተባለው ነገር ዜና ሆኖ ሲወጣ ቶተንሃም real coup ነው ያደረገው ተብሏል። ማንቸስተር ሲቲ የፈለገውን እሱ አገኘ። ኖቲንግሃም ፎረስት በማይፈልገው መንገድ ልጁን አሳምኖ በእጁ አስገባ ተብሎ ተገልጾ ነበረ። አሁን ግን ተጫዋቼን ህገወጥ በሆነ መንገድ ቀርቦ አናግሮብኛል ብሎ ቅሬታ እንደተሰማው ኖቲንግሃም ፎረስት እየገለጸ ይገኛል። ስለሆነም ነው እንግዲህ የልጁ ዝውውር ለጊዜውም ቢሆን አሁን ተቋርጧል ብለው ትልልቆቹ ሚዲያዎች በሙሉ እየዘገቡት የሚገኙት። የስካይ ስፖርት ዘገባ እንደሚገልጸው ከሆነ ቶተንሃም ሆትስፐርስ ሞርጋን ጊብስ ዋይትን በሚያነጋግርበት ጊዜ ልጁን ለማነጋገር ከኖቲንግሃም ፎረስት ፈቃድ ሊያገኝ ይገባው ነበር። ቶተንሃም ግን ይህንን ፈቃድ ከማግኘቱ በፊት ሞርጋን ጊብስ ዋይትንና የተጫዋቹን ተወካዮች አነጋግሯል፣ አሳምኗል። ስለዚህ ቶተንሃም ሆትስፐርስ በ60 ሚሊዮን ፓውንድ በተጫዋቹና በኖቲንግሃም ፎረስት መካከል የነበረውን ውል አፈረሰና ተጫዋቹን የራሴ አድርጌያለሁ ወደሚለው ዜና እንድንገባ አደረገ። እንደውም የኖቲንግሃም ፎረስት በጉዳዩ ዙሪያ ጠበቆችን እያማከረ መሆኑ ነው ዘገባዎቹ የሚገልጹት። ምክንያቱም በኖቲንግሃም ፎረስት እምነት illegally ተጫዋቼን approach አድርጎብኛል፣ በእኔ በኩል ፈቃድ አልሰጠሁም ቶተንሃምና ተጫዋቹ እንዲነጋገሩ። ስለዚህ ተጫዋቼን እንዲያነጋግሩ ፍቃድ ሳልሰጣቸው አነጋግረው ነገሩን የጨረሱበት መንገድ አግባብነት የለውም። የሕግ ባለሙያዎቹን ምክር ተከትዬ ወደ ክስም ልሄድ እችላለሁ እያለ ነው ቶተንሃም ሆትስፐርስ። ስለዚህ ከቶተንሃም ጋር ያለኝን ግንኙነት ሙሉ በሙሉ አቋርጫለሁ ብሏል ኖቲንግሃም ፎረስት። ይሄ ማለት የውል ማፍረሻ ገንዘቡን ከቶተንሃም ሆትስፐርስ አይቀበልም ለጊዜው ባለው አቋም፣ ወይም ቶተንሃም ሆትስፐርስ የተጫዋቹንና የኖቲንግሃም ፎረስትን ውል በውል ማፍረሻው መስበር እንዳይችል ያደርገዋል ማለት ነው። ስለዚህ ይህንን አቋም ኖቲንግሃም ፎረስት ይገፋበታል የመጀመሪያው ጥያቄ ነው። ሁለተኛው ደግሞ legally ስ ቢሆን ሙሉ በሙሉ ዝውውሩን ማገድ ኖቲንግሃም ፎረስት ይችላል ወይ የሚል ጥያቄም ተነስቷል። በብዙ ባለሙያዎች እምነት ሙሉ በሙሉ ዝውውሩን ማገድ መቻላቸው አጠራጣሪ ነው። ማዘግየት ግን ይችላሉ። ለዚህ ነው ቀደም ሲል ስንጠቅስ እንደነበረው የቶተንሃምና የጊብስ ዋይት ዝውውር ለጊዜውም ቢሆን ተቋርጧል ወይም እንዲቋረጥ ተደርጓል የሚለውን ነገር ያነሳ ነው። እንግዲህ ጊብስ ዋይት ለኖቲንግሃም ፎረስት በጣም ጥሩ አገልግሎት ከሚሰጡ ተጫዋቾች መካከል አንዱ መሆኑን ማስታወስ ይገባናል። ባለፉት 3 የውድድር ዓመታት ስምንት ጨዋታ ብቻ ነው ይሄ ተጫዋች ያለፈው። ይሄ ማለት በ3 የውድድር ዓመት አንድ ክለብ ሊጫወት የሚችለው 114 ጨዋታ ነው። ከነዚህ 114 ጨዋታዎች ውስጥ ስምንቱ ብቻ አምልጠውታል። በ2024/25 የውድድር ዓመት ደግሞ ሰባት ጎል ያገባ፣ 10 ደግሞ ለጎል የሚሆኑ ኳሶችን የሰጠ፣ በአጠቃላይ ወደ 17 የጎል involvement የነበረውና ከጎል ተሳትፎ አንጻር የተመለከትነው እንደሆነ 2024/25 የውድድር ዓመት ለሞርጋን ጊብስ ዋይት በጣም ምርጡ የውድድር ዓመቱ ነው። በነገራችን ላይ ነገሮች በዚህ መንገድ ባይበላሹ ኖሮ ቶተንሃም ሆትስፐርስ እቅዱ ዛሬ ተጫዋቹ የሕክምና ምርመራ እንዲደረግለትና በይፋ ተጫዋች ሆኗል ብሎ ሊናገር ነበር ያቀደው። ያቀደውን ለመፈጸም ሳይችል ቀርቷል። ለጊዜው ውሉ ተቋርጧል ተብሏል። ወደ ማንቸስተር ዩናይትድ ጉዳይ እንሂድና ለምንድን ነው ማንቸስተር ዩናይትድ ሊቀናው ነው ብለን ያልነው? በእርግጥ ማንቸስተር ዩናይትድ ሊቀናው ይመስላል። አሁን ከማይፈልጋቸው ተጫዋቾች ጋር የመለያየት እድሉ እየሰፋ የመጣበት፣ ከተጫዋቾቹ ጋር ስለመለያየት ሲወራ በጎ በጎ መረጃዎች፣ ማንቸስተር ዩናይትድ የሚፈልጋቸው ነገሮች እየሆኑ ወይም መሆን ስለመጀመራቸው መረጃዎች መውጣት ጀምረዋል። አዳዲስ ነገሮች አሉ ስለ ማርከስ ራሽፎርድ፣ ስለ አንቶኒ እንደዚሁም ደግሞ ስለ ጄደን ሳንቾ። ከጄደን ሳንቾ ብንጀምር ዩቬንቱስ እና ማንቸስተር ዩናይትድ ስምምነት ላይ ደርሰዋል የሚል መረጃ ወጥቷል። ይሄም ከሰዓታት በፊት የወጣ መረጃ ነው። በነገራችን ላይ ማንቸስተር ዩናይትድ ለጄደን ሳንቾ ዝውውር 21.5 ሚሊዮን ፓውንድ ለመቀበል ነው ከዩቬንቱስ ጋር ስምምነት ላይ ደርሷል የሚለው መረጃው። ይሄ ስምምነት ከተደረሰ በኋላ የሚቀረው ነገር በተጫዋቹና በዩቬንቱስ መካከል ተነጋግሮ ስምምነት ላይ መድረስ ነው። ቀደም ሲል ስንጠቅስላችሁ እንደነበረው ዩቬንቱስ ተጫዋቹን መክፈል የሚፈልገው በዓመት ወደ 5 ሚሊየን ፓውንድ ነው በደሞዝ መልክ። ጄደን ሳንቾ ደግሞ በዓመት ሊገባኛል ብሎ የጠየቀው 7 ሚሊየን ፓውንድ ነው። አሁን ትልቁ ጥያቄ በጄደን ሳንቾና በዩቬንቱስ መካከል ያለው የ2 ሚሊዮን ፓውንድ ልዩነት እንዴት ሊጠብ ይችላል? ዩቬንቱስ በእርግጥ ጄደን ሳንቾን በዚህ ረገድ ማሳመን ይችላል ወይ ነው። አሁን አንዱ ስራ ተሰርቶ አልቋል። ማንቸስተር ዩናይትድ 25 ሚሊዮን ፓውንድ ይጠይቅ የነበረውን የዝውውር ዋጋ ወደ 21.5 አውርዶ ከዩቬንቱስ ጋር ስምምነት ላይ ደርሷል። ለዩቬንቱስና ለጄደን ሳንቾ ደግሞ እንዲነጋገሩ፣ ተነጋግረውም እንዲግባቡ፣ ተግባብተውም እንዲጨርሱ ፈቃድ ሰጥቷል። ይሆናል ወይ አይሆንም ወይ የሚለውን በጉጉት የማንቸስተር ዩናይትድ ደጋፊዎች እንደምትጠብቁት እናውቃለን። ተከታትለን መረጃዎቹን ወደ እናንተ እናደርሳለን። በነገራችን ላይ የጄደን ሳንቾ ፈላጊ ዩቬንቱስ ብቻ አይደለም፣ ቦሩሲያ ዶርትሙንድም ይፈልጋል። ነገር ግን ቦሩሲያ ዶርትሙንድ ይዞ የመጣ ሀሳብ ለማንቸስተር ዩናይትድ የዩቬንቱስን ያህል የሚስማማ አይደለም። እነሱ የሚፈልጉት አሁንም ልጁን መዋስ ነው። በውሰት እንውሰደው፣ ከተጫዋቹ ደሞዝ ላይ የተወሰነውን እናንተ ክፈሉ የሚል ሀሳብ ይዘው ነው በር ላይ የቆሙት። ማንቸስተር ዩናይትድ ደግሞ ከተጫዋቹ ዝውውር አሁን የተጠቀሰውን ያህልም ቢሆን ገንዘብ አግኝቶ ከተጫዋቹ ጋር ሙሉ በሙሉ መለያየት የሚችልበትን ስምምነት ነው አጥብቆ የሚፈልገው በሁለት ምክንያት፣ አንድ ከነጄደን ሳንቾ ጋር ከዚህ በኋላ የሚያገናኘው ነገር እንዳይኖር፣ ሁለት ከእንደነዚህ ያሉ ተጫዋቾች ዝውውር የሚገኘውን ገንዘብ ተጠቅሞ ወደ ሌሎች ተጫዋቾች ዝውውር ፊቱን ማዞር ስለሚፈልግ ነው። ስለዚህ ከተሰሙት በጎ ነገሮች፣ ማንቸስተር ዩናይትድ ሊቀናው ነው ካስባሉ ነገሮች መካከል አንደኛው በዩቬና በማን ዩናይትድ መካከል የጄደን ሳንቾን ዝውውር በተመለከተ ስምምነት ላይ ደረሱ መባሉ ነው። ሁለተኛው አንቶኒን ነው። ሪያል ቤቲስ በቅርብ ሰዓታት ውስጥ ብለውታል የሚባሉት የሪያል ቤቲስ ባለስልጣናት በአንቶኒ ዝውውር ዙሪያ ከማንቸስተር ዩናይትድ ጋር ስምምነት ላይ መድረሳችን አይቀርም የሚል በጣም positive የሆነ ስሜት ላይ እንደሆኑ የሚገልጽ መረጃ ቢቢሲም ይዞት ወጥቷል። የሪያል ቤቲስ ሰዎች ያለምንም ጥርጥር አንቶኒን በክለባቸው ማቆየት ይፈልጋሉ። በነገራችን ላይ።
በማንቸስተር ዩናይትድ ከዋናው ቡድን ጋር ልምምድ እንዳይሰሩ ከተደረጉ ተጫዋቾች መካከል አንደኛው አንቶኒ ነው። አንቶኒ ለብቻው እየሰራ ያለውን ልምምድ ደግሞ ቪዲዮውን በ social media ላይ አጋርቷል። ስለዚህ የአንቶኒ የሪያል ቤቲስ ተጫዋች የመሆን ፍላጎት የሚጠረጠር አይደለም። ምክንያቱም ተመችቶኛል ብሏል። በቃ በማንቸስተር ዩናይትድ ቤት በነበርኩበት ጊዜ የነበርኩበት ስሜትና ሪያል ቤቲስን ከተቀላቀልኩኝ በኋላ የገባሁበት ስሜት በፍጹም በፍጹም የሚገናኝ አይደለም። ምቾት በሚሰማኝ በሪያል ቤቲስ መቆየት እፈልጋለሁ የሚል ስሜቱን በግልጽ በአደባባይ ተናግሮታል። ይሄንን ለማድረግ፣ ይሄ እንዲሳካ የማንቸስተር ዩናይትድ ቤት ያገኝ የነበረውን ደሞዝ ለመቀነስ ሁሉ ፈቃደኛ እስከ መሆን ደረጃ ደርሷል። አሁን ዛሬ ከሰዓት በኋላ ደግሞ የሪያል ቤቲስ ሰዎች ከማንቸስተር ዩናይትድ ጋር ለመስማማት፣ የተጫዋቹን ዝውውር ለማጠናቀቅ፣ ከዚህ በፊት ይሉት የነበረው ነገር ምንድን ነው? ነገሩ ውስብስብ ነው፣ ነገሩ በጣም አስቸጋሪ ነው፣ እንዴት አድርጎ መጨረስ እንደሚቻል አላውቅም የሚሉ ነገሮች ይገለጹ ነበረ። ዛሬ ግን በጣም መልካም ነገሮች እንዳሉ፣ የአንቶኒ ዝውውር ወደ ሪያል ቤቲስ ሊጠናቀቅ የሚችልበት እድል ሰፊ ስለመሆኑ እየተናገሩ ነው ብለው የስፔን ጋዜጦች አውጥተውታል። ስለዚህ ይሄ positivity ወይም ይሄ በመልካም ነገሮችን ማሰብ መጀመር ወይም የይቻላል የይሆናል ልናደርገው ነው የሚለው ስሜት መፈጠሩ positive ነገር እንዳለ የሚያሳይ ነው። ሶስተኛው ማርከስ ራሽፎርድ ነው። ከማንቸስተር ዩናይትድ መውጣት የሚፈልግ፣ ማንቸስተር ዩናይትድም እንዲወጣለት የሚመኘው ተጫዋች ማርከስ ራሽፎርድ ነው። በተግባርም ማንቸስተር ዩናይትድ ያሳየ ይመስለኛል። በቃ ይሄ ልጅ ክለቡን ለቆ ከመውጣቱ በፊት 10 ቁጥሩን ማሊያ ነጥቆ ለአዲሱ ፈራሚ ለማቲያስ ኩኛ ሰጥቶታል። 10 ቁጥርን ራሽፎርድ ከዚህ በኋላ ለብሶ አናየውም። የሚመለስም ከሆነ ምናልባት በሌላ ቁጥር ልናየው እንችላለን። ግን አሁን ስለመመለስ ሳይሆን ስለመሸኘት የበለጠ የሚመቹ መረጃዎች መውጣታቸውን ልናይ እንችላለን። የመጀመሪያው ነገር ባርሴሎናን የሚያሰለጥኑት ሃንሲ ፍሊክ የማርከስ ራሽፎርድ ዝውውር ወደ ባርሴሎና እንዲከናወን ይፈልጋሉ ተብሎ ወጣ። ይሄ ማለት ባርሴሎና ከአሰልጣኙ ጋር አውርቷል። ማርከስ ራሽፎርድን ብናመጣ ይስማማሃል ወይ? በልጁ ዝውውር ላይ የአንተ ሀሳብ ምንድን ነው ብሎ አሰልጣኙን ሃንሲ ፍሊክን ሲጠይቅ በሃንሲ ፍሊክ በኩል green light ተሰጥቶታል። ማርከስ ራሽፎርድ ወደ ኑካምፕ የሚሄድ ቢሆን አሰልጣኙ ይደሰቱ ይሆናል እንጂ ቅር አይላቸውም። ይሄንን ነው green light ተገኝቷል የሚል መረጃ እንዲወጣ ያደረገው። ይህንን ለማድረግ ባርሴሎና ምናልባት የሚገደድ የሚመስለኝ ኒኮ ዊሊያምስ አለ። ኒኮ ዊሊያምስ ከአትሌቲክ ቢልባኦ ጋር ውሉን አራዘመ። ለሚቀጥሉት 10 ዓመታት አብረን እንቆያለን አለ። ከዛ በኋላ ሉዊስ ዲያዝ ነው። ሉዊስ ዲያዝን ለመሸጥ በሊቨርፑል በኩል ነገሮች በጣም አስቸጋሪ ናቸው። ይሁኑም እንኳን ቢባል የሊቨርፑል መንገድ የሚሆነው ለባርሴሎና የሚመችና የሚስማማ አይደለም። አሁን practically የግራ መስመሩን ቦታ ለማጠናከር ለባርሴሎና ያለው ብቸኛው አማራጭ ማርከስ ራሽፎርድ ሆኗል። ይህንን አማራጭ አንስቶ ነው ዴኮ ለሰውየው ለአሰልጣኙ ለሃንሲ ፍሊክ ሀሳቡን አነሳ የተባለው እና ሃንሲ ፍሊክም "I'll be fine" ነው ያሉት። ከማርከስ ራሽፎርድ ጋር ብሆን ወይም ማርከስ ራሽፎርድ ባርሴሎናን የሚቀላቀልበት ሁኔታ ቢመቻች በጣም ደስተኛ እሆናለሁ የሚል መልስ ሰጥተዋል። ስለዚህ የዴኮ ቀጣይ እርምጃ የሚሆነው ከማንቸስተር ዩናይትድ ባለስልጣናት ጋር የማርከስ ራሽፎርድን ዝውውር ለማጠናቀቅ መስራት ነው። እዚህ ጋ ነው እንግዲህ ፈተና ካለም ፈተና ሊጀምር የሚችለው። አንደኛው ነገር ከማርከስ ራሽፎርድ ጋር መስማማት ለባርሴሎና ከባድ አይደለም። ምክንያቱም ወደ ባርሴሎና የሚደረግን ዝውውር ማርከስ ራሽፎርድ እጅግ በጣም አጥብቆ ስለሚፈልገው። ሁለተኛው ነገር ደሞዙንም ለመቀነስ ፈቃደኛ ነው። ነገር ግን ማንቸስተር ዩናይትድ የሚፈልገው ለተጫዋቹ ዝውውር ገንዘብ ተከፍሎ ተጫዋቹ ወደሚሄድበት እንዲሄድ ነው። ባርሴሎና ደግሞ ለማንቸስተር ዩናይትድ ይዞት ይቀርባል የሚባለው ሐሳብ ልዋስህ ግን የመግዛት እቅድ ያለው ወይም የመግዛት ስምምነት ያለበት ውሰት እንስማማ ነው የሚለው። ስለዚህ ባርሴሎና ለራሱ ሁኔታዎችን ያመቻቻል፣ ማንቸስተር ዩናይትድ ደግሞ ለራሱ እንዲመቸው ይፈልጋል። ቀጥተኛ ዝውውር permanent deal እንዲሆን ነው የሚፈልገው ማንቸስተር ዩናይትድ። ባርሴሎና ደግሞ ከዛ ይልቅ የመዋስ ቅድሚያን ምርጫው ያደርጋል። ይሄ ፈተና ካልሆነባቸው በስተቀረ ባርሴሎናና ማንቸስተር ዩናይትድ አሁን practically ከአሰልጣኙ የተገኘውን green light ተከትሎ ዴኮ ፕላን ያደረገው ከማን ዩናይትድ ባለስልጣናት ጋር መነጋገር ነው። ስካይ ጀርመኒም ይህንን ነገር ዘግቦታል። በነገራችን ላይ እንደ ስካይ ጀርመኒ መረጃ ከሆነ የባርሴሎና የግራ መስመሩን ለማጠናከር ያለው አሁን ምርጫ ወይም ቀዳሚ ትኩረትና ቀዳሚ ፍላጎት ማርከስ ራሽፎርድን የራሳቸው ማድረግ ነው የሚል መረጃን ይዞ ወጥቷል ስካይ ጀርመኒ። በነገራችን ላይ በጣም ትልልቅ የሚባሉት የስፔንም የእንግሊዝ ሚዲያዎችም በማርከስ ራሽፎርድ ወደ ባርሴሎና የመዘዋወር እድል ዙሪያ ዛሬ በጣም መልካም መልካሙን ነገር ወይም የእድሉን መስፋት፣ የመሆን እድሉን መጨመር በተመለከተ ነው መረጃዎችን እያወጡ የሚገኙት የሚለውን እናነሳለን። በነገራችን ላይ ትላንትና የማንቸስተር ዩናይትድ ዋናው ቡድን ልምምድ ሰርቶ ከጨረሰ እና ልምምዱ ስላለቀ እነ ሩበን አሞሪም ካሪንግተንን ለቀው ከሄዱ ከ8 ደቂቃ በኋላ እዛው ካሪንግተን ላይ ለብቻው ልምምድ ሊሰራ ማርከስ ራሽፎርድ ተገኝቶ ነበረ። ለጥቂት ነው የተላለፉት አሉ። እናም ማርከስ ራሽፎርድ በካሪንግተን ልምምድ እየሰራ ነው የሚገኘው። አንቶኒ ለብቻው ሌላ ቦታ ላይ ልምምድ እየሰራ ነው ያለው። በማንቸስተር ዩናይትድ እንዲቀጥሉ አይፈለጉም የተባሉት ሌሎቹ ሶስት ተጫዋቾችም በተመሳሳይ ሌሎች ቦታዎች ላይ ልምምዶቻቸውን እየሰሩ ነው። አልቦዘንም የሚሉ እንደነ አንቶኒ ያሉ ቪዲዮዎቹን ያጋራሉ። ሌሎቹ ደግሞ እስካሁን ድረስ ስላሉበት ሁኔታ የወጣ መረጃ የለም። ሌላው ማንቸስተር ዩናይትድን በተመለከተ መነሳት ያለበት የዲየጎ ዳሎ ጉዳይ ነው። ዲየጎ ዳሎ ማንቸስተር ዩናይትድን በ2025/26 የውድድር ዓመት የሚያገለግለው 2 ቁጥርን ማሊያ ለብሶ ነው ተብሎ መረጃ ወጥቷል። ከዚህ በፊት ክለቡን ከተቀላቀለበት ጊዜ አንስቶ 20 ቁጥር ማሊያ ለብሶ ነበር የሚጫወተው። አሁን ግን ሊንድሎፍ ስለለቀቀና 2 ቁጥር ክፍት ስለሆነች ዲየጎ ዳሎ 2 ቁጥርን ማሊያ ይለብሳል። ለውጡን ስታዩ ግር እንዳይላችሁ ብዬ ነው። ከዚህ በፊት ጋሪ ኔቪል ይህንን ቁጥር ማሊያ በመልበስ ይታወቃል። እንደዚሁም ራፋኤል በ2 ቁጥር ማሊያ ማንቸስተር ዩናይትድን ካገለገሉ ተጫዋቾች መካከል ይገኛሉ። አሁን ተራው የዲየጎ ዳሎ ነው፣ በ2 ቁጥር ማሊያ ማንቸስተር ዩናይትድን ማገልገል። የአርሰናልን ጉዳይ እናንሳ። አርሰናልን በተመለከተ አንድ ሁለት መረጃዎችን መንገር ይኖርብናል። የመጀመሪያው የፋብሪዚዮ ሮማኖ ቅርብ ሰዓት ላይ ያወጣው መረጃ ነው። ስለ ሮድሪጎ ዝውውር አዲስ መረጃን ይፋ እያደረገ ይገኛል። ይሄንን መረጃ በጥቅሉ ስንመለከተው ነው አርሰናል ከመከላከል ወደ ማጥቃት ተሸጋግሯል ብለን መነሳታችን። የሮድሪጎን ጉዳይ በተመለከተ ፋብሪዚዮ ሮማኖ እየነገረን ያለው ምንድን ነው እና በጥቅሉስ ምን ልናነሳ እንችላለን ስንል ማዱኬን ለማዘዋወር አርሰናል ከቼልሲ ጋር ስምምነት ላይ ቢደርስም አርሰናል ሮድሪጎን የማዘዋወር ፍላጎት አለው ይላል ፋብሪዚዮ ሮማኖ። አሁን ከሰዓት በፊት የተናገረውን ነገር ነው የምንነግራችሁ እና እስካሁን ያስፈረሟቸውን ተጫዋቾች ማንነትና የተጫዋቾቹን ሚና ስንመለከት ኬፓ አሪዛባላጋ በረኛ ነው። ዙቢሜንዲ defensive midfielder ነው። ኖርጋርድ holding midfielder ነው። እነዚህን ተጫዋቾች እና ባህሪያቸውን፣ የጨዋታ ባህሪያቸውን ስንወስድ በመከላከል ረገድ ለአርሰናል ተጨማሪ ጥንካሬ የሚፈጥሩ ተጫዋቾች ናቸው። የካሁን በኋላው የአርሰናል ትኩረት ደግሞ በመከላከል ረገድ የሚያግዙትን ተጫዋቾች ከማስፈረም ይልቅ ማዱኬ እያለ ከቼልሲ ጋር ስምምነት ላይ እየደረሰ ነው ያለ። ይሄ ተጫዋች በነገራችን ላይ አዳዲስ ነገሮች አሉ። ትንሽ ቆይተን ስለሱ እናነሳለን። አርሰናልን የመቀላቀሉን ስራ ለመጨረስ ነገሮችን እያቀላጠፈ ነው የሚገኘው። ስለዚህ ወደ ማዱኬ ስንመጣ ማዱኬን ለማስፈረም አርሰናል ስምምነት ላይ ሲደርስ ትላንትናም እንደነገርናችሁ አርሰናል የዚህ ክረምት የመጀመሪያውን ከማጥቃት እንቅስቃሴ ጋር ተያይዞ የሚያግዘውን ተጫዋች ሊያስፈርም ነዋል። እስካሁን ድረስ አርሰናልን የተቀላቀሉት በመከላከሉ ረገድ ወይም አርሰናል ላይ ጎል እንዳይቆጠር የሚያግዙ ተጫዋቾች ናቸው። አሁን ደግሞ አርሰናል ጎል የሚያስቆጥሩለትን ተጫዋቾች ወይም ጎል በማስቆጠር የሚያግዙትን ተጫዋቾች ወደ ማስፈረሙ የበለጠ ትኩረት አድርጓል ነው። ለዚህ ነው ማዱኬ ብለን የጀመርነው። ሁለተኛው ሮድሪጎ ነው። ሮድሪጎን ለማስፈረም አርሰናል አሁንም ጠንካራ ፍላጎት አለው እያለን ነው። ማን? ፋብሪዚዮ ሮማኖ። ሪያል ማድሪድ ደግሞ ተጫዋቹን መልቀቅ ይፈልጋል። ይህንን ተጫዋች ደግሞ አርሰናል ለመቀበልና ወደ ቡድኑ ለመቀላቀል በጣም ከፍተኛ ፍላጎት አለው። አሁንም ድረስ ያልተቋረጠው፣ አሁንም ድረስ ጥረት እየተደረገ ያለው በ9 ቁጥር ሚና የሚጫወተውን ወይ ጋዮኮረሽን ወይ ቤንጃሚን ሼሽኮን የራስ የማድረግ ጥረት አለ። ስለዚህ እነዚህ ማዱኬ፣ ሮድሪጎ እና 9 ቁጥር ቦታ ላይ የሚጫወት ተጫዋች ስንል የማጥቃት አቅምን ለመጨመር የሚገዙ ተጫዋቾች ናቸው። ለማዱኬ ከቼልሲ ጋር ስምምነት ላይ ደርሷል። ሮድሪጎን እያበሰሉ ነው። 9 ቁጥሩን ተጫዋች የማስፈረም ጥረቱ ደግሞ አሁንም ተጠናክሮ እንደቀጠለ ነው። እነዚህን ነገሮች ከግምት ውስጥ ስናስገባ ነው ከመከላከል ወደ ማጥቃት አርሰናል ተሸጋግሯል እያልን ያለ ነው። ወደ ፋብሪዚዮ ሮማኖ መረጃ ስንመለስ መድፈኞቹ በአጥቂ ክፍል ያላቸውን አማራጭ ማጠናከር ይፈልጋሉ ብሎ ነው የሚያነሳው። እናም ከሶስት ጊዜ በላይ በሊጉ ሁለተኛ እየወጡ መቀጠልን የማይፈልጉት አርሰናሎች ከሁለተኝነት ለመላቀቅ አንደኛ ለመሆን፣ የፕሪሚየር ሊጉን ዋንጫ ለማንሳት በቡድናቸው ውስጥ መቀላቀል ከሚገባቸው ተጫዋች መካከል የማጥቃት አቅማቸው ላይ ጥንካሬን የሚፈጥሩላቸው፣ አማራጭን የሚያበዙላቸው ተጫዋቾችን እያሰሱ ይገኛሉ። የለዩዋቸው ተጫዋቾችም አሉ። ከእነዚህ ተጫዋቾች መካከል አንደኛው ሮድሪጎ ነው። ሮድሪጎ ደግሞ በማድሪድ እንደማይፈለግ ተነግሮታል ብሎ ይገልጻል ፋብሪዚዮ ሮማኖ። ይህም በማድሪድ እንደማይፈለግ የተነገረው መሆኑ ለአርሰናል ምቹ ሁኔታን ይፈጥራል። ምክንያቱም የልጁ ምርጫ አርሰናልን መቀላቀል ነው። በግራ መስመር በኩል የአርሰናል ዋነኛ ፍላጎት ሌሎች ተጫዋቾች ሳይሆኑ ሮድሪጎን ማስፈረም ነው። አርሰናልን በግራ በኩል እሱን ከመረጠ፣ እሱም የአርሰናል ተጫዋች ለመሆን ጠንካራ ፍላጎት ካለው እንግዲህ ከበረቱ ለመጨረስ የማይከብድ ነው የሚሆነው። ሶስት ነገሮች ተጣምረዋላ። ሪያል ማድሪድ ልጁን መልቀቅ ይፈልጋል። ልጁ አርሰናልን መቀላቀል ይፈልጋል። አርሰናል ልጁን ነው በግራ መስመር በኩል እንደ ጥሩ አማራጭ እያየ ያለው። ስለዚህ ከዚህ አንጻር ማዱኬን በማስፈረም ወይም የእሱን ዝውውር ለመጨረስ በመቃረባቸው በሮድሪጎ ዝውውር ላይ አያዘናጋቸውም ይላል ፋብሪዚዮ ሮማኖ። በሮድሪጎ ዝውውር ዙሪያ ከማድሪድ ጋር እስካሁን ድርድር ግን አልተጀመረም። ነገር ግን አርሰናል ቅድመ ዝግጅት እያደረገ ነው ማድሪዶችን ለማዋራት፣ ምን ይዤ ልቅረብ፣ በየትኛው አማራጭ ተጫዋቹን ባገኝ የበለጠ ይጠቅመኛል የሚለውን እያዘጋጀና እያስተካከለ ነው የሚሉ መረጃዎች ወጥተዋል። በ2024/25 የውድድር ዓመት ሮድሪጎ ለሪያል ማድሪድ 30 ጨዋታ ተጫውተዋል። ስድስት አግብተዋል። አምስት ለጎል የሚሆኑ ኳሶችን ሰጥቷል። የ goal creating action ኦችን ዘጠኝ ጊዜ መፈጸም ችሏል። በአጠቃላይ ለ1928 ደቂቃ ሜዳ ላይ ሪያል ማድሪድን ያገለገለ ተጫዋች ነው። በነገራችን ላይ አያይዞ ፋብሪዚዮ ሮማኖ የኢዜ ዝውውርም በተመሳሳይ ትኩረት እየተያዘ ነው የሚለውን አስታውሶናል። የፋብሪዚዮ ሮማኖን እንተውና ደግሞ የዴቪድ ኦርንስቲያንን መረጃ እናንሳ። ዴቪድ ኦርንስቲያን ደግሞ ስለ ማዱኬ ዝውውር የነገረን አዲስ ነገር አለ። በቼልሲ ማዱኬ ፈቃድ ተሰጥቶታል። ፈቃድ ተሰጥቶት ከአሜሪካ ወደ ዩናይትድ ኪንግደም በረራ ሊያደርግ ነው። የቼልሲን ካምፕ ከአሜሪካ ለቆ ወጥቷል። መጨረስ ያለበትን ለማከናወንና የአርሰናል ተጫዋች መሆኑን ለማረጋገጥ፣ ለምሳሌ medical ሊሆን ይችላል። በስተመጨረሻም ከአርሰናል ሰዎች ጋር በተጨማሪ የሚያወራቸው ነገሮች ካሉ እንዲያወራና ዝውውሩን እንዲያጠናቅቅ ቼልሲ ለማዱኬ ፈቃድ ሰጥቶታል። ለዚህም ካምፑን ለቆ ወጥቷል። ወደ ዩናይትድ ኪንግደም ጉዞ ያደርግና የሕክምና ምርመራውን ያጠናቅቃል ነው። ከቼልሲ ጋራም ልምምድ አልሰራም ይላል ዴቪድ ኦርንስቲን። ስለዚህ በዚህ መሰረት የሕክምና ምርመራውን እንደጨረሰ ማዱኬ ለአርሰናል የ5 ዓመት ውል ይፈርማል ተብሎ ይጠበቃል። ይህንን ውል ሲፈርም አርሰናል ሰበር ዜና ብሎ ይመጣል። ያኔ አርሰናል ሰበር ዜና ብለን እኛም ደግሞ ወደ እናንተ እንመጣለን። ለማንኛውም ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ለእስካሁኑ ድጋፍ እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።